አይተው ምክንያቱም ለእኛ ዛሬ 100,000 ትላክልን እንጂ 100,000 እሷ ነገ ሰርታ ታገኘዋለች እዛ ነች የሚል ነው አይምሯቸው ላይ ያለው። እህታችን ተጎድታለች፣ እህታችን ደክሟታል፣ እህታችን አስራ ምናምን አመት ሆኗታል አይደለም እያሉ ያሉት ትሰራለች፣ ገንዘብ ትልካለች።
ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከእኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበል። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ለሕማማት እንዲሁም ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ቅዱሳን ወርሃዊ ቅዱሳን በዓል በአጠቃላይ እንኳን አብሮ አደረሰን፣ እንኳን አደረሳችሁ። እንዴት ይዟችኋል? እግዚአብሔር ይመስገን ለሰዓትና ለዚህ ደቂቃ ያደረሰን አምላክ ፈጣሪ የተመሰገነ ይሁን። እንግዲህ በጣም ደስ ይላል። ዛሬ ሕማማት ነው ማለት ነው። እንግዲህ የክርስቲያን እምነት ተከታዮች በአጠቃላይ እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ዩቱቡን ያጨናነቀውና በየተለያዩ ቦታዎች እንግዲህ ለሚራገበው ነው ማለት ነው። እንግዲህ መግቢያ ላይ እንደሰማችሁት የተንቢ እውነት እውነቱን ነጭ ነጩን እየተናገረች ነበር ትናንትና። በጣም ተናዳ በጣም ተሰምቷት፣ እርግጥ እውነት ለመናገር አዎ ያናዳል፣ ያበሳጫል፣ ያስቆጣል። ግን የሚያናደውና የሚያስቆጨው እኔ አንዳንዴ ምን አለ መሰላችሁ ቤተሰብ አብርሽ ምንም ጥፋት ያጠፋው ጥፋት የለም። እውነት እናውራ ከተባለ ማለት ነው። እውነት እውነት ነው፣ ውሸት ውሸት ነው። ስለዚህ አብርሽ ምንም ያደረገው ነገር የለም። እርዱይ፣ እገዙይ፣ ቸግሮያል፣ አበድሩይ፣ በሉይ አላለም። ግን በሚዲያ ላይ የሚራገበው ግን በጣም በሚያስጠላ ሁኔታ አንዴ አፉን አሰሩለት፣ አንዴ እንዲበሉለት፣ አንዴ እንዲበሉለት የተለያየ ነገር ያው በሚዲያ ይራገባል። ምን አለ ወገን መሰላችሁ አንዳንዴ እርግጥ እኔም አንደኛዋ አንቃፊ ነኝ፣ ተናጋሪዋ ነኝ። ቢሆንም ግን እኔ አብርሽ ላይ ጥፋት አለበት ብዬ እኔ አላምንም። ምክንያቱም ምንም ያጠፋው ነገር የለም። ምን አደረገ ይህ ልጅ? እገዙ ያለ አላለም፣ መኪና ግዙልኝ ያለ አላለም። እና አሽቃባጮች ናቸው እንጂ እሱ መኪና ግዙልኝ እፈልጋለሁ፣ እንደዚህ አድርጉልኝ ያለው ምክንያት የለም፣ ምንም ያለው ነገር የለም። ግን እኛ ዝም ብለን ግን ለመተቸትና ለመሳደብ ስንሞክር በጣም አንደኛ ነን። በእውነት ነው የምላችሁ ማርያምን፣ እኔ ከእውነቴ ነው። እንዲህ እሱ የሚላክለት ሰው በሰው ነው እንዴ? እስኪ ለእኔ ላኩልኝ። አይ ከአረብ ሀገር የመጣ ብር ነው አልፈልግም ልል ነው። ተመስገን ብዬ ቀምጭው ነው የማደርገው። እንዴ እናንተ ምን ሆናችሁ ነው? ምን አስባችሁ ነው? እኔ ብሆንም ተመስገን እግዚአብሔር ይስጣችሁ በወጣው መድኃኒዓለም ይሙላላችሁ ብዬ እልል ብዬ ነው ቅርጥፍ የማደርገው። ሁላችንም ቢሆን ግን አሁን group ከፍቶ ቻናል የማዘጋት ምን የሚሉት ነው? በእውነት በተለይ የአማራ ተወላጅ የሆናችሁ ልጆች ስነ ስርዓታችሁን ያዙ። በእውነት አጸያፊዎች ናቸው። አብዛኛዎቻችሁ ደግሞ ሁሉም አማራ ጠላታችን ነው ትላላችሁ። አዎ እርግጥ ነው። ከሁሉም መከላከያ የተወጣጣ ሂዶ አማራን የሚጨፈጭፈው 86ቱ ብሔር ነው። እርግጠኛ እናውቃለን። ግን ነገርን ማባባስ እንጂ ነገርን አናበርድም። እንዲህ በምናደርግበት ሰዓት ጣልቻቸው እየበዛ ክፉነታቸው፣ ጭካኔያቸው፣ አረመኔነታቸው እየበዛ ይሄዳል እንጂ አይ እንደዚህ በሚዲያ ስላሉን እኛ እነሱ ጠላት ስላሉን እኛ እንተዋቸው አይሉም። ግን ደግሞ ብላችሁ ብላችሁ በእምነት ትወስዱት ደግሞ ሙስሊም ባልሆኑ ደግሞ የሚያናድድ ወሎዬም ባልሆኑ ጎንደርም ባልሆኑ የምትሉ ከእምነት ጋር ደግሞ እናንተ ግን በሽተኛ ናችሁ እንዴ? ማርያምንም ጤንነታችሁ አላችሁ እንዴ? እንዴ ክርስቲያን ሞኝ ነው ያለሽ ማን ነው? ወንድ ነው የተናገርከው አንተ የወንድ ጅላንፎ ጭላንፎ። እንዴ ክርስቲያን ሞኝ ነው ያለህ ማን ነው? ሙስሊም ሞኝ ነው ያለህ ማን ነው? ደግሞም እኮ ሙስሊምም ባልሆነሽ እዩት እንግዲህ ይህን ጥንብና ንፍጥ ጭንቅላታችሁን ማርያምን አስተካክሉት። የብሔርና የሃይማኖት ጣልቻ ያለባችሁ አንዳንድ ሰገጤ የአማራ ተወላጆች ማለት ነው። አማራ ሙስሊሙ ክርስቲያኑ አንድ ነው። ኢትዮጵያም አንድ ነው። አሁን በዚህ ሰውዬ በብሔር እንዲያርጎ የሚከፋፍለን ለወንበሩ ለስልጣኑ እንጂ ለማንኛውም ብሔር አዝኖልን አይደለም። ግን እኛ ኢትዮጵያውያን ጭንቅላታችን የበከተና የደነደነ ስለሆነ በደካማ ጎናችን ገብቶ ይሰባብረናል። ምክንያቱም ልባችን ሁላችንም መርምሮ አውቆታል ይሄ አርዮስ ሰውዬ እንጂ ሙስሊም ክርስቲያኑ አንድ ነው፣ ብሔር የለንም፣ በፈጣሪ በአላህ አንድ ነው ብንል ይህ ሁሉ መከራና ጭፍጨፋ ከአንድ ብሔር ላይ አይመጣም ነበር። ግን ደካማ ጎናችንን አውቆ ነው ጠላት የሚጎዳን። ጠላት ከሩቅ አይመጣም። ስለዚህ ሙስሊም ሙስሊም አትበሉ። እንደኛ ክርስቲያኖችም ያመናል። ክርስቲያን ሞኝ ነው ወይስ ጅላንፎ ነው ያላችሁ ማን ነው? መስጠት ሃይማኖት ይላል እንዴ? መስጠት ብሔር ይላል እንዴ? እንዴ አረ አረ ጌታዬ ሆይ ወይኔ ትዕግስቱን ስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእውነት እርግጥ ልጆቹ የሰጡት የቴሌቪዥኑና የትራስ ጨርቁ ነው። ካላስ ግን መኪና የመኪና እያዋጡ ነው ያለ እርግጠኛ ማለት ነው። እና አቅማችን ከፈቀደ እንገዛለን ብለዋል። አቅማችን ካልፈቀደ አንገዛም ብለዋል። ትናንት አንዷ እና ወንድማችን በጣም ሲሳደብ ሲሰድባት ነበር። ሰማ ሰማ ሰማና ሰደባት። ግን በምንሰድብባቸው ሰዓት እነሱን ማጠንከር እንጂ ማበርታት እንጂ ወደ ኋላ አይሉም። እልህ ነው የሚገባ። አንድን ሰው ጥፋተኛውን እኔ ለምሳሌ ባጠፋ ስለሰደባችሁ አይደለም መመለሰው፣ ስላንቋሸሻችሁ አይደለም መመለሰው። ኤልሳ እንዲህ ያለው ነገር ጥሩ አይደለም፣ ወደ ራስሽ ተመለሽ እህቴ። ቢያንስ አማራ መስመር እንኳን የተራበውና የተቸገረው የሚፈናቀለው መዓት ነው። ስለዚህ ካለሽ ለእነሱ የበዓል መዋያ የተለያየ ነገር አምስትም አስርም አድርጊ እህቴ። ግን በትትና ነው ሰው የሚጠየቅም። ያ መቶ አይ ቆዳ ወይ ቆዳ ጅላንፎ ቅራንፎ እንዲህ አሁን ብትሞት ይሻልሻል እንዲህ ብትን ብደ ኧረ መድኃኒዓለም ያለ የገጠር ወፍጮ ቤት የጋዝ ወፍጮ ቤት አደረጋችሁት። እንዲህ በቃ መብታችን ነው ብለዋል። ተዋቸው በቃ ካላስ አንድ አይደለም 500 600 ለምን 1 ሚሊዮን ጥርቅም አድርገው አይሰጡትም? በቃ መብታቸው ነው። ራሳቸው ጉልበታቸውን ካልደከማቸው እኛ ምን ቤት ነን? ገረመኝ እኮ በእውነት ሚዲያው እንዳለ ተጨናነቀ። አብሬሽን አፉን አሰሩለት ሩታ እንዴ! ኧረ ተው በፈጣሪ ተው አትግቡ፣ ተው ተው በፈጣሪ ስራ አትግቡ። አፉ ሰፊ ስለሆነ አፉ ጠባብ ስለሆነ ያማረ ስለሆነ ያላማረ ስለሆነ ማንኛችንም መልካችንም ገዝተነው ወይም ደብዳቤ አስገብተን አይደለም እግዚአብሔር የሚሰራን። የሰጠንን በፈጣሪ ዘንድ አመስግነን ተመስገን ነው የምንለው እንጂ አንቺ ቆንጆ ስለሆንሽ አንተ ግም ስለሆንክ ያንን አፉን አሰሩለት ምን ምን አገባቸው በፈጣሪ ስራ። አረ ተው ወገን፣ አረ ተረጋጉ፣ ማርያምን ተው። እንደው አሁን ይህን ሁሉ መከራ እያየን ደግሞ አሁን አይገባንም እንዴ? እኛ ግን መቼ ነው የሚገባን? እስኪ በእውነት ማርያምን መቼ ነው እንደ ሰው የምንሆነው? እግዚአብሔር መቼ ነው እንደ ሰው የሚያቆመን? በእውነት የሆኑስ እኔ እንጃ። ማርያምን ትናንት በጣም ነው የከፋኝ። ድንግልን እንዲህ ምንም አላረግም ልጁ ያ ሁሉ የስድብ ናዳ እንደዛ ብሎ አካውንቱን ለመዝጋት ግብ ግብ ምን አረጋችሁ? ሰው አንድ ሰው እኮ ጥሮ ግሮ ሰርቶ የሚበላው በፈጣሪ ሲጨመርበት ነው እንጂ በእኛ ብርታት፣ በእኛ ኃይል፣ በእኛ ጥንካሬ ቢሆን እኮ እስከ ዛሬ እኛም እንደሱ ደህና ደረጃ እንደርስ ነበር። ግን አምላክ አልፈቀደም። አምላክ በሚፈቅደው ሰዓት ደግሞ እንደሱ ልንሆን እንችላለን። አይታወቅም የፈጣሪ ስራ። አልጋ ባልጋ አይሆንም መቼስ። አንድ ሰው ወድቆ ተነስቶ ነው ፈተናን ማለፍ የሚችለው እንጂ በቃ ከደካም ከጥንካሬ ጎኑ ጠንካራ ሆኖ አይደለም የሚወጣው። መጀመሪያ ራብን፣ ችግርን በቃ ሁሉን ነገር ካስተናገደ በኋላ ሀብታም ይሆናል። ሀብታሙ ደግሞ ሀብታም ሀብታም ሆኖ መጨረሻ ራቡን፣ ስቃይ፣ መከራ ይደርስበታል። በቃ እቻ ዓለም እንዲች ናት። እና ግን እኔ አላቅም ቤተሰብ ያም መፈንጨት ያም መፈንጨት። አረ መድኃኒዓለም በእናታችሁ ተውት። በቃ ልጁ ማርያምን ተውት። እንዲህ ወንድሞች አሉን። ማርያምን እኔ አላቅም። እኔ ወንድ ልጅ በጣም እንዲህ ሲከፋ እኔ አልችልም። እና ወንድሞች አሉን፣ አባት አለን። በቃ ተውታ። እንዲህ ግዙልኝ አላለም። ከገዛቸው ገዝተው ይስጡ፣ መብታቸው ነው። እናንተ ምን አቃጠለን? እኛ ምን አናደደን? የራሳቸው ጉዳይ። እንዲህ እነሱ ካልደከማቸው ለምን እንደው አይደለም 800 900 ሪያል ቀርቶ እንደው ለምን 1 ሚሊዮን አይሰጡትም? ስለዚህ ዱባይ የለም ዱባይ የለም። የዱባይ ሴቶች ወገኔ ብልጥ ነን አይደለም ለ YouTuber ልናሽቃብጥ ቀርቶ ለቤተሰብ ስንሰጥ በኢኮኖሚ ነው። ከኢኮኖሚ ውጭ 5 ሳንቲም አንሰጥም። ወዳጄ ራስሽን ለመቀየር ነው ማንኛችንም የመጣ ነው። ራሳችን ቀይረን ህይወታችን ለመምራት ነው። እና ሁሉን ጠቅልላችሁ ደግሞ ሴት የአረብ ሀገር ሴት ያለ አትበሉ ወገኖች። በአንድ ሴትና በሁለት ሴት ሁሉ መሰደብ የለበትም። ሲቀጥል ደግሞ በእምነት አትውሰዱት። ሲቀጥል ደግሞ በክልል አትውሰዱት። ክልላችሁን ጦሳችሁን ጦሳችሁን ይዟችሁ ገደል ይግባ። ክልል ክልል እያላችሁ ነው ንጹሐን ምንም የማያውቁ እያለቀ ያለ። አንተ የከሌ ክልል፣ አንዴ የከሌ ብሔር እንደዚህ ምናምን አትበሉ። በእናታችሁ በቃ ተውት፣ ተፋቱት። ደግሞ በተለይ በተለይ በጣም እኔ የሚያመኝ በእምነት ጉዳይ ነው። ክልሉ የራሳችሁ ጉዳይ፣ ግን እምነት እምነት አትበሉ። ማርያምን እምነት እምነት አትበሉ።